ለምን እንደሆነ ባላቅም ውስጤን የሆነ የባዶነት ስሜት፣ የብቸኝነት ስሜት እየተሰማኝ ነው። እንዴት እንደሆነም በማላውቀው ነገር ከጽናት ጋር መሆኔ።
አሁን ቆይ ማንን ልጠይቅ? ወይ በቃ ዝም ብዬ። አባት፣ የትራንስፖርት ብር ፈልጌ ነበረ። ትንሽ ብር ስጠኝ።
እንዴ ቆንጆ፣ አንቺ አሁን ችግሮች ነው
እንዴ?
ኒና በቃሽ። ሁለተኛ እንደዚህ እንዳትቀልጂ። እኔ በሄዱ ቀልድ አላውቅም።
ወይኔ በጣም ጎበዝ አሽቃብጣው እንደሱ።
ለምንድን ነው የምሄደው? ለሱ ትቼለት ልሄድ ነው? እኔ ሄድኩ ማለት እኮ በነፃነት ብቻዋን አገኛት ማለት እኮ ነው። ለነገሩ እሷስ ብትሆን እሷ ፊት ስለሰጠችው አይደል እንደዚህ እየሆነ ያለው?
አንተ ያመሃል እንዴ?
ይቅርታ አልኩህ እንዴ?
እንዴ የምን ይቅርታ ነው? እንዴት ነው ማሳ ውስጥ ሽንትን የምሸነው?
እኔ የእህል ማሳ እንደሆነ በምን አውቃለሁ?
አንተ ብታውቅም ከመሽናት ወደ ኋላ አትልም።
ምን ማለት ነው?
እንደሰማኸው ነው። ዝም ብሎ ነገር ማሳለፍ እኮ መፍራት አይደለም።
አንተ እንዴት ነው የምትናገረው?
አሁንማ ሀሳቤን ሁሉ እንዳንተ ለማድረግ እየሞከርኩ ነው።
እንዴ ኪራ፣ ምን እያደረጋችሁ ነው?
አታዩም እንዴ? የንቀቱ ንቀት ጭራሽ ማሳ ውስጥ ሽንቱን ይሸናል።
እኔ ማሳ ውስጥ እህል እንዳለ አላወኩም ነበር። የአንተ ስራ ግን ሌላም ነገር ያስደርጋል። እሺ
አየህ፣ አንተ ውስጥ በተንኮልና በእብሪት የተሞላ ነው።
አንተ
ኪራ፣
ወይኔ በጣም ጎበዝ አሽቃብጣው እንደሱ።
ደህና ነሽ?
ደህና ነኝ።
ከኔ ለማምለጥ አጉል አታሽቃብጥ። እሷ ደህና ናት።
ኪራ ምን እያልክ ነው? አንተ እኮ ነው የገፋኸኝ።
የልብ ልብ አትስጪው እንጂ።
ትሰሙኛላችሁ? ሁለታችሁም ለእኔ ቦታ አላችሁ። አንተ ወንድሜ ነህ፣ አንተ ደግሞ ባሌ። ስለዚህ የምትስማሙ ከሆነ ተስማምታችሁ ኑሩ። እንደ እኔ በሁለታችሁ መሀል መግባት መሮኛል።
ሂድ አረጋጋት እንጂ እኔ ከሄድኩ መቼስ ያንገበግብሃል።
ትሰማኛለህ? እኔ ወንድ ነኝ። ወገቤን ታጥቄ ለጭቅጭቅ አልመጣም። እሺ።
ሰው እንዴት እንደዚህ ከነፋስ የቀረበ ጸባይ ይኖረዋል?
እኛማ ደህና ነን። አንተማ ከነ ጓደኛ ጠፋክ።
ናቲ እንደሌለ ታውቂ የለ። እኔ ደግሞ ምንም ነው አልመች ያለኝ።
አይ ችግር የለውም። ሲጀመር እኮ እኔዱ ነበሩ፣ ኪያም ነበረች። እና እንዴት ነው? ምን አዲስ ነገር አለ?
ምንም የለም። በቃ ልይሽ ብዬ ነው የመጣሁት። ሰው እየጠበቀኝ ነው፣ መሄድ አለብኝ።
እንዴ ቆይ እንጂ።
ምን እሰራለሁ?
ቡና እፈላልሃለሁ።
አሁን ስመጣ ነው የጠጣሁት። የማገኘው ሰው አለ፣ መሄድ አለብኝ።
እሺ ውሃ ትጠጣለህ፣ ምግብም ትበላለህ።
ኒና፣ ምንም አላሰኘኝም።
እንዴ ይኸውልህ ቅዱሴ፣ እንደዚህ እንደዚህ አይነት ረጅም ፓስታ ነበር የሰራሁት።
ምን ሆነሽ ነው? አላሰኘኝም አልኩሽ እኮ።
እንዴ ሲጀመር አንተ ምግብ ሳይሆን አይን ነበር የሚያስፈልግህ።
እንዴ የምን አይን ግን? ዛሬ ጤነኛ ነሽ?
እኔማ ጤነኛ ነኝ። እንዴ ቆይ ለምንድን ነው የማታይኝ?
ማለት አልገባኝም።
ጸጉሬ ነው ቅዱሴ።
አንቺ ማነው ጭድ ያስመሰለሽ?
ጭድ? የምን ጭድ?
ኒና ሙች በጥቁር ይሻልሽ ነበረ። ለማንኛውም እኔ እንዳየሁሽ ሌላ ሰው እንዳያሽ አበደች ነው የሚሉሽ።
በቃ ሂድ። እንዴ ልሄድ ነው ስትል አልነበር?
አረ እሄዳለሁ። ቻው
ቻው። ሲያስጠላ። ይሄ ጭድ ይመስላል ይለኛል። እንዴት ነው የመሰለ ጸጉር! አይገርመውም? እኔ ቆንጆ ነኝ፣ ማንንም አልሰማም። ኒና ምን ይወጣልሻል? ስለ ጠቆርኩ ነው።
ቆይ እና ልታውራት ነው? እሺ በቃ ምን እንደምትል ደውል አሳውቀኝ። እሺ እሺ። አምላኬ እባክህ ምሩ ያንተ ብቻ ናት የምትለኝ ከሆነ ልቧን አራራልኝ እባክህ አምላኬ።
እንዴ ምሩ ልትመጣ ነው እንዴ?
ቆይ ማን ጠራሽ? ለምን መጣሽ?
ታዲያ ለምንድን ነው እየተቆጣኸኝ ያለኸው?
ቆይ ታዲያ በማያገባሽ ነገር እንዲዘው ብለሽ የገባሽ ጎሽ እንድልሽ ጠብቀሽ ነው
እንዴ? አንዳንዴ ለምን ነገሮችን በቀና መንገድ አታስባቸውም? እኔ እንደዛ ብዬ ጠየቅኩ ምግብ ምናምን ሰራርተን አዘገጃጅተን እንድንጠብቃት ብዬ ነው።
እንደዛ አስበሽ ነው እንዴ?
ናሆሜ ከሚስት ጋር ተጣልተህ መምጣቴን አውቃለሁ፣ ግን ደግሞ እኔ እንዳጣላሁ እንድታስብ አልፈልግም። ከዛ በዚህ ልክ እኔ ማንቋሸሽም ጥሩ አይደለም።
አስቤበት አይደለም፣ ለተፈጠረው ነገር አንቺን ተጠያቂ እያደረኩሽ አይደለም። ግን ደግሞ ጽዮን፣ አንቺ አታርግ የተባልሽውን ነገር ከማድረግ ወደ ኋላ አትይም፣ አትሰሚም ሰው የሚነግርሽን ነገር።
እና እንደዛ መሆንን ለምን መረጥክ? እኔ እኮ ለአንተ ደስታ ብዬ ነው። እናትህ እዛ እንዴት እንደምትሆን ብታይ እንደዚህ አትሆንም ነበር።
እሺ በቃ ካስቀየምኩሽ በጣም ይቅርታ። ግን ይኸውልሽ ጽዮን፣ ምሩዬ ወደ ቤት ከተመለሰች መሄድሽ የማይቀር ነገር ነው።
እኔም ሰው ትዳር ላይ ተደርቤ መኖርን አልፈልግም። ኑሪ ብትሉኝም አልኖርም።
እንደው እዚህ ቤት ከመጣሽ ዛሬ ገና ተስማምተን አወራን።
እሺ በቃ ልብሴን ላስተካክል።
እኔና ምሩ መሀል የገባው ነገር ሳይሆን ፍቅራችን በልጦ አንድ እንድንሆን ጸልይልኝ።
እሺ ጸልይልሃለሁ።
በቃ ጸልይልኝ። እሺ።
የገደለው ባልሽ የሞተው ወንድምሽ አሉ። ጸልይልኝ ይለኛል እንዴ ይህ ጅል።
በጣም ግራ እያጋባሽኝ እኮ ነው። ቆይ የሆንሽው ነገር አለ
በቃ አንዳንዴ እንደዚህ የሙድ መዘበራረቅ ገጥሞሽ አያውቅም
እንዴ? ሳምንት ሙሉ
ኪያ በቃ ተይኝ።
ተይኝ።
ለራሴ ራሱ በጣም ግራ የሚያጋባ ስሜት ውስጥ ነው ያለሁት። እንዴት ብዬ ላስረዳሽ?
ሌላ ጊዜ እኮ ቢሆን ምንም ነገር ቢፈጠር እንደምንም ልታስረጅኝ ትሞክሪ ነበር።
ኪያ፣ የአሁኑ አይደለም ለሰው የሚነገር ለራሴ ራሱ በጣም ከባድ ነው።
እኮ ምንድን ነው ታዲያ እንደዚህ እያስባለሽ ያለው? እሱን ንገሪኝ።
በቃ እንደውም ወደ ድሬ መሄድ እፈልጋለሁ።
አልገባኝም።
ኪያ፣ ምን አለ አንቺ እንኳን ብትረጂኝ።
አንቺ እኮ ነሽ ባለፈው እየለመንኩሽ እምቢ ብለሽ ወደዚህ መምጣት የፈለግሽው። ልጅቷ ምን ሆና ነው? እያስጨነቀችኝ እኮ ነው።
ኧረ ይኸው ጨረስኩኝ እኮ መጣሁ መጣሁ። እሺ ይኸው አላረፍድም። እሺ እሺ።
አሁን አንቺ እኔ ነሽ በቃ ቤቱ አይለቅሽም አይደል?
እኔ የምልሽ የተኛሽ መስሎኝ ነበር። ቆይሽ ከተነሳሽ
እንቅልፍ አልወሰደኝም እባክሽ።
እኔ እህትሽ ከተወለድኩ ጀምሮ ዛሬ ገና ሽምግልና ላይ ሊቀመጥልሽ ነው።
ፓፓ ፓፓ አድገናል ነው ቅኔው።
በትክክል እህቴ።
የምን ሽምግልና ነው? መቼስ ባህላችን አልተቀየረም አይደል?
እንዴት?
ልጅህን ለልጄ በሴት አልተጀመረም።
ኧረ እህቴ ዘንድሮ አይደለም ለሴት ለወንድም ተልኮ አልሆን ብሏል።
እና ግን የምን ሽምግልና ነው?
ምሩና ባሏ ተጣልተዋል። እነሱን ልንሸመግል ነው።
እውነትም የሆነ ሰው አድጓል።
ለምን ቤት ብቻሽን ከምትሆኝ አብረን አንሄድም?
አይ እኔ አልሄድም፣ አንቺ ሂጂ። ያልተጠሩበት ቦታ መገኘት ትርፉ ወንበር መያዝ ነው።
እሺ በቃ እኔ ልሂድ። ቅዱስ ደውሎ እየጮኸ ነበር።
ምግብ ግን በላሽ?
አዎ በቃ አንቺ እምቢ።
እንግዲህ ይቅናችሁ ይስማሙላችሁ ብለናል።
እሺ ወይዘሪት ራኬብ ስለሰጡት የመልካም ምኞት መግለጫ እናመሰግናለን።
እብድ ሂጂ በቃ።
በይ እሺ ቻው።
ለምን እንደሆነ ባላቅም ውስጤን የሆነ የባዶነት ስሜት፣ የብቸኝነት ስሜት እየተሰማኝ ነው። እንዴት እንደሆነም በማላውቀው ነገር ከጽናት ጋር መሆኔ እየከበደኝ ነው። ባላገኛት ባልተቀራረብን እያልኩ ነው። ጭራሽ ደግሞ አሁን ብላ ብላ የያዘችው ሰው እጅጉን እያሳሰበኝ ነው። በትንሽ በትልቁ የሚናደድ የሚበሳጭ ሰው ነው። በዛ ላይ ደግሞ በፍቅር ውስጥ እምነት ሊኖር ይገባል። መሀላቸው ግን ምንም አይነት እምነት አይታየኝም። ጽናትን ሳያት እሷ ላይ እምነት፣ ተስፋ፣ ህልም አያለሁ። እሱን ሳየው ግን በቃ አንድና አንድ አላማው እሷን ማግኘት ብቻ ነው። የሚያፈቅሩትን ሰው ማግኘት ብቻ ደግሞ ብቻውን ችሎ ህይወት ሊሆን አይችልም።
እንዴ ዴቭ እዚህ ምን ይሰራል? ቆይ አንተ ምነው ወንዱ እንኳን አይባልም እንዴ?
ወንድነቴን የማወራ ሰው አይደለሁም። ለዛ
ደግሞ እዚህ ምን ትሰራለህ?
አይ ምንም፣ ዝም ብዬ ሲደብረኝ መጥቼ ነው።
እንዴት ግን ይህን ቦታ ረሳኸው?
እንዴት እረሳዋለሁ? ሲከፋሽና እናትሽን ስትናፍቂ እኮ እዚህ ነበር መተሽ የምትቀመጨው።
አዎ ይሄ ቦታ ለእኔ ብዙ ትውስታ አለው። እዚህ ቦታ ላይ ስንት እንባዎችን አፍስሻለሁ።
አዎ ከዛ ግን ስታለቅሺ እንባሽን እኔ ሳብስልሽ ታቅፊኝ ነበር።
ልጅ እያለን እኮ በጣም ነበር የምንዋደደው።
አሁንም እኮ እንዋደዳለን፣ ግን ማደግ መጣና መተፋፈር ጀመርን።
የተፈጥሮ ሕግ ነው እንግዲህ ምን እናድርገው።
ተፈጥሮ እንደዛ ብላ አላወጣችም። እኛ ነን ለራሳችን እንደዚህ ብለን የገደብነው።
ነው ብለህ ነው?
እስኪ ቆይ እንደ ድሮ ሆነን ግልጽ ሆነን እናውራ።
ስለምን እናውራ?
እስኪ እንደዚህ አድርጋ ስለቀየረችሽ ከተማ ንገሪኝ።
እንዴ አንተም ነበርክባት እኮ።
ቢሆንም ግን ያስገረመኝ ያንቺ ለውጥ ነው።
እሺ እንደዚህ ከጓጓ ልንገርህ።
እንዴ አስበሽ ነው እንዴ የምትነግሪኝ?
እንዴት ብዬ እውነቱን ልንገረው? አይ
እንዴ ቆይ ጽናትዬ፣ ቆይ ምንድን ነው የተፈጠረው? ምንድን ነው?
ተናግሬ ኪራ ማሳዘን የለብኝም።
ቆይ ምንድን ነው?
አይ ምንም፣ በቃ ሌላ ጊዜ እነግርሃለሁ።
እሺ እንደዛ ካልሽ።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
እንዴ ጋሼ፣ ምን ነው ችግር አለ እንዴ?
እንዴት ነህ ቅዱሴ? ሰላም ነው?
ምን ነው ችግር አለ?
አይ ሰላም ነው፣ ሰላም ነው ቅዱሴ።
አልገባኝም።
20 ምናምን ዓመት አብረን ስንኖር እንዲህ አይነት ግራ የሚያጋባ ባህሪ አይቼባት አላውቅም።
ከናሆም እናት ጋር ተጋጭታችሁ ነው ጋሼ?
ማታ ስንት ነገር አውርቻት፣ አግባብቻት፣ አስማምቻት ጠዋት ሲነጋ አልሄድም።
ወደ ሽምግልናው ነው?
አዎ። ቆይ እኛ እንደ ወላጅ ልጆቻችን ሲያጠፉ ቁጭ አድርገን ካልመከርን ወላጅነታችን ታዲያ ምኑ ላይ ነው?
እናት መጣም ማለት ነው?
አዎ። አሁን ናሆሜ ራሱ ምን ይሰማዋል?
ወይ ካልሆነ በቃ የሆነ ነገር አጋጥሟት ነው እንበለዋ።
እንዴ ምን ማለት ነው? ቆይ ከልጅ የሚበልጥ ምን ነገር ሊያጋጥማት ይችላል?
እና ምን እናርግ? አልመጣም ማለች ከምንል እንደዛ ብንል አይሻልም?
ግራ የሚያጋባ ነገር እኮ ነው። እኔ ቤቴ ውስጥ ምን አይነት ጉድ እንደገባ እንጃ።
በቃ ለእሷም ትንሽ ጊዜ ስጧት።
ቅዱሴ አሁን ይልቅ እንዳናረፍድበት እንሂድ በቃ።
እሺ ጋሼ፣ ግን ተረጋጋ አንተ።
መናደዴ ፊቴ ላይ ያስታውቃል አይደለም?
አይ ያን ያህል አይደለም፣ ግን ያው ናሆም ስለሚያውቅህ ፊትህን አይቶ እንዳይረዳ ብዬ ነው።
ጥሩ እሺ፣ እንሂድ እንሂድ በቃ።
እሺ።
እንዴት ነሽ?
ደህና።
ምንድን ነው ምግብ እንደበላ ሰው ውሃ እንደዚህ የሚያስግትሽ?
ምንም፣ ዝም ብሎ ጠምቶኝ ነው።
ለነገሩ ጠጪ፣ የገባ ያገለግላል። ጥሩ ነው። ወዴት ነው?
አቤት።
ግን እንደው ለጠቅላላ እውቀት ያክል ከጠቀምሽ።
ምኑ?
እንዴ ተረጋጊና ስሚኝ። ያው አሁን እያሳየሻቸው ያሉ ምልክቶች በሶስት ምክንያት እንደሚከሰቱ።
በምን በምን ናቸው?
አንደኛው ገንዘብ ማጣት ነው። ግን እሱ ደግሞ ምግብ አላስበላም አይልም። ሁለተኛው ሰላም ከማይሰጥሽና ንዝንዝ ከሚያረግሽ ሰው ጋር መኖር፣ እሱ ደግሞ ያው የምትኖሪው ከኪያ ጋር ነው። ኪያ ደግሞ በጣም ነው የምትወድሽ፣ ፍቅር ትሰጥሻለች። ሶስተኛውና ዋነኛው ነገር ልነግርሽ ደግሞ የፈለግኩት አላስበላም፣ አላስጠጣም፣ አላስቆዝምም ብዙ ነገር የሚያደርግሽ ምንድን ነው? ፍቅር ነው።
የምን ፍቅር?
አየሽ፣ ተርበተበትሽ። እሱ ነው።
እንዴ እንደዛ አይደለም። አሁን ህይወትን ለማሸነፍ ደፋ ቀና እያልን ፍቅር ፍቅር ብዬ ልጃጃል?
አየሽ፣ ህይወትን ልክ ልታሸንፊያት ስትይ እኮ ነው ከማይሆን ሰው ጋር ፍቅር የምታስይዝሽ።
እንዴ ማን ነው የማይሆነው ሰው? እኔ ነኝ ወይስ እሱ?
ኧረ ይህ ነገር ስር ሰዷል ማለት ነው እንዴ! ጭራሽ ተከራከርሽለት እኮ።
እንዴ አንቺ ልጅ በቃ ተይኝ። ምንም ፍቅር የሚባል ነገር የለም። እንዲሁ ነገሩ ነው።
እኔም እኮ እንዲሁ ነገሩን ነው። ወይ ጉድ! ጭራሽ ፍቅር ያዘሽ። ከማን ይሆን የያዘሽ? ቆይ ውሃ እየጠጣሽ እንዲህ ከተናዝሽ፣ ቡና ደግሞ እያጠጣሁኝ ከማን እንደያዘሽ በደንብ ነው ማናዘዝሽ። ቆይ ኤዱ ኤዱ።
እንግዲህ በሁለታችሁም መሀል ያለውን የልዩነት ንግግር ሰምተናል። ነገር ግን ይሄ ልዩነታችሁ አይደለም ለመለያየት ክፉ ቃል እንኳን ለመለዋወጥ የሚያበቃ በቂ ምክንያት አይደለም።
ልክ ነው ጋሼ። እናንተን ያለያያችሁ ጥላቻና ጸብ ሳይሆን ከልክ ያለፈ ፍቅርና መተሳሰባችሁ ነው።
በመጀመሪያ እምቢ ብትይኝም አክብረሽኝ ስለመጣሽ ግን በድጋሚ እግዚአብሔር ያክብረሽ።
አሜን።
ሰውን ማክበር ትልቅነትን ነው የሚያሳየው። አያችሁ፣ ሁለታችሁ ተስማምታችሁ ነው ትዳራችሁን መምራት ያለባችሁ። ከውጭ የሚመጣ ዝናብ በሙሉ እንዲመታችሁ መፍቀድ የለባችሁ። ዝናቡን ለመጠለል ሁለታችሁም በተለያየ አቅጣጫ የምትሮጡ ከሆነ በመሀላችሁ ንፋስ ታስገባላችሁ።
አዎ ጋሼ ልክ ነው። ስንት ሰው አለ እኮ እንደናንተ አይነት ፍቅር በሰጠኝ ብሎ የሚመኝ። እንዲህ እናንተ ለእንደዚህ አይነት ሰዎች ምንድን ነው የምታስተምሩት?
ምርዬ፣ ሳላቅ አስቀይሜሽ በድዬሽ ሊሆን ይችላል። ለእሱ ደግሞ በጣም ይቅርታ። ሲቀጥል እኔ ከአንቺ ተለይቼ ለሰከንድ እንኳን መኖር አልችልም።
እኔም እኮ ካንተ መለየቱን አልፈልግም።
ሴቷ ሽማግሌ ምን ነው ዝም አለሽ?
አይ እኔ እኮ ማጠቃለያውን ሰጣለሁ ብዬ ነው።
ምን ሽማግሌ ሶስት መሆን ስላለበት ለቁጥር ማሟያ እኮ ነው የመጣችው።
ኧረ እሺ
ተው ቅዱሴ። እሺ በሉ አሁን እርቅ አውርዱና ወደ ቀደመ ትዳራችሁ ተመለሱ።
ምሩዬ፣ ከዚህ በፊት ያጠፋኋቸውን ጥፋቶች ካሁን በኋላ አልደግምም።
እኔም ትቼ አልሄድም።
ስታስቀኑ
በሏ ተነሱና ተቃቀፉ እንጂ።
ህይወት ያላንቺ ጨለማ ናት። እሺ
ለእኔም ትርጉም አልባ ናት።
በሉ ተላቀቁ፣ ሰው አለ፣ በኋላ ትቀጥሉታላችሁ።
በቃ ውስጥ ምን እንዳለ ልይ።
የፈጠነ ወደ ስራዋ ተመለሰች።
እኔ እንደውም ታግሽኛለሽ።
አዎ ይሻላል። ሽምግልናው አልተሳካልሽም። እስቲ የ kitchen ኑ ከተሳካልሽ። ኖሆሜ ለአንተ በጣም ደስ ብሎኛል።
እንዴ አታየውም እንዴ ፊቱ በአንድ ጊዜ እንዴት እንደፈካ?
አባዬ፣ ቅዱሴ፣ ሁለታችሁንም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
አባት አይመሰገንም። አባት እኮ ነው የህይወትን መስመር የሚያሳየው።
እውነት ነው። ባይሆን እኔን አመስግን።
አመሰግናለሁ። እግዚአብሔር ይስጥልኝ።
ይገባሃል። የልጅ አዋቂ።
ኧረ ጋሼ።
አየሽ አይደለ እንደዚህ ሰላም ከሚሰጥሽ እቅፍ ነበር ለማምለጥ እየቸኮልሽ ነበር።
እኔማ እኮ ለእሱ ያሰብኩ መስሎኝ ነበር፣ ግን ትክክል አላደረኩም።
ቢሆንም ግን በጊዜ ፍቅርሽን አድነሻል።
ሰኒዬ፣ የተፈጠረውን እኮ ሰማሁ።
አንዳንዴ እኮ የተፋቀረው ሁሉ አብሮ መኖሩ ግድ አይደለም።
እየተዋደዳችሁ መለያየታችሁ ግን በጣም ከባድ ነው።
ግን ደግሞ ፍቅርሽን በራስሽ ጊዜ ስታጩ ደስ ይላል።
እንዴት?
እስኪ አስቢው፣ በእህቴ እልህና ንዴት፣ በክብሮም ደግሞ ላፍታ እንደዛ መሆን እኔ መሀል ቤት ተጎዳው። አሁን እኮ ደህና ነኝ።
ከእህትሽ ጋርስ እንዴት ናችሁ?
ደህና ነን። እሷ እኮ ቶሎ ስለምትናደድ ነው እንጂ እህቴ መጥፎ ሰው አይደለች።
ቢሆንም ግን ከልክ ያለፈ ንዴት ክፋት ነው የሚያሰራሽ።
እሱስ ልክ ነሽ። ግን እኮ ዛሬ የደስታሽ ቀን ነው። ስለዚህ kitchen እንሂድና ጉድ ጉድ እንላለን።
እንዴት ናችሁ?
ደህና ነን።
እስካሁን እዚህ ነሽ እንዴ? መሄድሽ መስሎን ነበር።
አይ አልሄድኩም። Kitchen ምግብ ምናምን እየሰራራው ነበረ።
እሺ በቃ ሳሎን ጠብቂኝ፣ እኔ አቀራርበዋለሁ።
እኔ የሰራሁት ነገር ላይ ማንም ጣልቃ እንዲገባብኝ አልፈልግም። አሁንም የመጣሁት ምግቡን ላቀራርበው ወይ ብዬ ልጠይቅሽ ነው።
አዎ አቅርቢ።
እሺ።
ግን ለማንኛውም በመካከላችሁ ሰላም ስለወረደና ወደ ቤትሽ በሰላም ስለተመለሽ በጣም ደስ ብሎኛል።
አመሰግናለሁ።
ለማንኛውም ቤታችንን እንደ ቤትሽ አድርገሽ ስለጠበቅሽ እናመሰግናለን። ቆንጆ ሽኝት እናዘጋጅልሻለን።
እሺ፣ አመሰግናለሁ።
ሰኒ ግን ለምንድን ነው ልጅቷ እንደዚህ ያልሻት?
እንዴ ምን አደረግኩኝ? በባዶ ከምትሄድ እኮ እናመስግናት ብዬ ነው።
እሺ በቃ እናግዛት።
መሄድ ነው ያለብኝ። ምንም አልሰራም። ቆይ ግን ለምንድን ነው የምሄደው? እንዴ ቆይ ለሱ ትቼለት ልሄድ ነው? እኔ ሄድኩ ማለት እኮ በነፃነት ብቻዋን አገኛት ማለት እኮ ነው። እና ለምንድን ነው የምሄደው? ለነገሩ እሷስ ብትሆን እሷ ፊት ስለሰጠችው አይደል እንደዚህ እየሆነ ያለው? ይህን ያህል ከእሱ ጋር ምን አስፈለገ?
ተይኝ እስኪ ፂ፣ አንቺማ ባልሽን ስታገኝ ከነመፈጠሪ ረሳሽኝ አይደል? እኔማ እኮ ድምፅ ሲጠፋ እንዴ ይህች ልጅ አባቷ መሬት ሰጣትና እዛው ጠቅልለው ሊኖሩ ነው እንዴ ብዬም እኮ አሰብኩኝ። ተይኝ ፂ እባክሽ፣ እኔ ደህና ነኝ፣ ምን እሆናለሁ? አረ ብታይ ቤቱንማ ስዝናናበት ነው የምውለው። ከሳሎን መኝታ ቤት፣ ከመኝታ ቤት kitchen እያልኩ ብታይ እንዲሁ ስቦርቅ ስጃጃል ነው የምውለው። እሺ ፂ አንዴ ደውልልሻለሁ። አብሲት እየጣልኩኝ ውሃው ፈላ።
እንጀራ ልትጋግሪ ነው እንዴ?
ኧረ አይደለም። ምን ነው
እንዴ? አብሲት ልጣል ስትይ ሰማሁ መስሎኝ።
አይ አልሰማሽም፣ ተሳስተሽ ነው።
እሺ።
እኔ የምልሽ ግን እኮ ኤዱ ተኛች።
አዎ አውቃለሁ።
ደብሯት እኮ ነው የተኛችው። ሲጀመር ፍቅር ሳይዛት አይቀርም።
ስለ ሌላ ሄደን ነው አይደል የምታወሪው?
አይደለም ስለ አንቿ ነው። ቅድም እኮ ፍቅር ይዞሽ ነው ወይ ስላት አንዘረዘራት።
እና አይደለም ፍቅር ፍቅሩ የሚባል ልጅ እንኳን ማታውቅ ልጅ ምን አድርጊ ነው የምታያት?
እኔ እኮ እንደዚሁ ስናገር አልሰማም ትሉኝና ከዛ በኋላ አዎ ብለሽ ነበር ነው የምትሉኝ።
እንደው ከማን ጋር እንደሆነ ሳላጣራሽም
እንዴ? እኔ እኮ እንድትረጅም ብዬ ነው። አንቺ ብቻ አውራት እንጂ እኔ እንዴት እንደማገኘው እኔ ያሳይሻለሁ።
ኧረ እባክሽ ኧረ እዛው አንቺ ፍግም በይ እንዴ!
ሙች።
ምንም ማታውቀውን ልጅ ምንድን ነው የምታስጨንቂያት?
ዊ ኪዩዬ፣ ፍቅር እኮ የትምህርት ደረጃ አይጠይቅም።
እንዴ አንቺ በቃ ጤና የለሽም አይደል?
ኧረ አለኝ እንዴ። ቆይ እኔ ለአንቺ ባሰብኩኝ እንደዚህ ማለት ነበረብሽ?
ለማ ለእኔ አስበሽ ነው እህቴን የምታሚልኝ?
እንዴ
ኒና በቃሽ። ሁለተኛ እንደዚህ እንዳትቀልጂ። እኔ በሄዱ ቀልድ አላውቅም።
ምን ማለት ነው? ልጅቷ ቆይ የእውነት ብታፈቅር ምን ልትሆን ነው? እንዴ አሳበዳት እኮ ሆ። Hello ጽዬ፣ ወዬ አብሲቱን እኮ ጣልኩት። አዎ ኧረ አንቺ ደግሞ ጥዬዋለሁ።
ምርዬ በጣም ናፍቀሽ ነበር እኮ።
እኔም።
ግን ቆይ እንዴት አስቻለሽ? እንዴት ጨክንሽብኝ?
ከምታስበው በላይ ከባድ ነበር። ከሚወዱት ሰው መለየት እኮ ራስን ከማጥፋት አይተናነስም።
ግን ይኸውልሽ ከዚህ በኋላ የትም አትሄጂብኝም። እሺ እኔ ጋር ብቻ ነሽ። እሺ
ውይ በጣም ይቅርታ።
ሰው ክፍል ዘጉ ተብሎ ይገባል?
አይ ምሩ እኮ ሳትኖር ሳላንኳኳ እንድገባ ፍቃድ ስለሰጠኸኝ ብዬ ነው።
አሁን ግን አለች። ውጪ።
እሺ በጣም ይቅርታ።
ምሩዬ ስለ እሷ ምንም አታስቢ። እሺ ነገ ትሄዳለች። አሁን እኛ ፍቅራችን እናጣጥም።
አዎ አለምዬ፣ አሁን ወጡ። አይ የቆዩም አይመስለኝም። እንዴት ግን ብትመጪ ጥሩ ነበር አለምዬ።
ይቅርታ ሰው ያለ አልመሰለኝም።
አይ ምንም ችግር የለውም።
ለሌላ ጊዜሽ ግን በር ቆልፊ እሺ? እሺ። ደግሞ የምትለብሺው ልብስ ሶፋ ላይ አስቀምጬልሻለሁ። አመሰግናለሁ። ቆይ ይህች ልጅ ለምንድን ነው ቀልቤ ያልወደዳት? ሳያት እኮ ምንም ደስ የሚል ስሜት አይሰማኝም።
ልጄ ተባረክ።
አረ ጋሼ አይገባኝም። ያደረግኩት እኮ ለጓደኛ ያደረግኩት ነገር ነው።
ብስለት በእድሜ የሚመስላቸው ሰዎች አሉ። አየህ፣ አንዳንዴ ደግሞ ህይወት በራሷ ጊዜ እንዳንተ ያበሰለችው ሰው ይገኛል።
አረ ጋሼ አይገባኝም።
ቅዱሴ፣ ሰው መመስገን ባለበት ነገር ሲመሰገን እሺ ብሎ ነው መቀበል ያለበት።
እሺ ተቀብያለሁ።
ቅዱሴ፣ እንደው ዛሬ በጣም ደስ ብሎኛል። ግድ የለም እቤት ግባና ሂድ።
እንዲህ በድንገትማ አልገባም ጋሼ።
አሃ፣ በጋርደህ ጥራኝ ነው ቅኔው።
አረ አይደለም፣ ግን ደግሞ ከተገኘም አልጠላም።
በልና ና ግባሽ፣ ና ግድ የለም።
ይኸውልሽ አባቴ ሁሉም ነገር fix ሆነዋል ነው የምልሽ።
እና እያበራሽልኝ ነው አባቢ።
እንዲህ ይኸውልህ ግልገል ግቤ ራሱ እንደኔ ያመነጭ አመነጯለሁ ነው የምልህ። ይሄን ኃይል
ለአንተ ደስ ብሎኛል ጓደኛዬ።
እና አቺስ እንዴት ነው ይሄ የገጠር ፍቅር ምናምን ቆንጆ ይዞሻል?
አሬ እኔን ተው እስኪ።
እንዴ ምን ነው አባቢ?
እንደው እስኪ ካመነጨው ኃይል ብትልክልኝ እዚህ የሚይዘው ሰው ነበር።
እንዴት?
እስኪ ተወኝ። አንድ እዚህ አብሮ አደግ ነኝ ተብዬ አቃጥሎ ሊደፋኝ ነው። ተወኝ እስኪ።
በል በል ቆይ ቤት ልግባና በሰፊው እናወራለን። እደውልልሻለሁ። Peace peace።
እኔ እኮ ወይ ስልክ አንስቶ እዚህ ነኝ ቢለኝ አልጨነቅም እኮ።
በቃ አንቺ አትጨነቂ፣ የትም አይሄድም አልኩሽ እኮ። ለምንድን ነው የምትጨነቂው?
እንዴ በማያውቀው ሀገር የት ሄደ ልበልሽ? እኔ
በቃ አንቺ አትጨናነቂ፣ ይመለሳል። እዚሁ አካባቢ ሆኖ ነው የሚሆነው።
ወይ ለአባ ልንገረው እንዴ?
ለምን ትነግሪያቸዋለሽ? እነሱም ይጨነቃሉ።
እንዴ እኔ ቢጨንቀኝ እኮ ነው። ደግሞ እኮ ልብሱንም ይዟል።
ደግሞ እኮ ያየው ሰው እንኳን የለም።
ልብሱ የለ ቤት ውስጥ እንደገና። እንዴ ኪራዬ የት ሄደህ ነው?
የትም።
እና ሻንጣው ምንድን ነው?
ላሳጥብ ሰጥቼ ነበር።
ላሳጥበው ምን ማለት ነው?
በቃ እስኪ አሳልፊልኝ please።
ኪራ
እስኪ ተከታይና አረጋጊው።
እሺ አንተ አትመጣም?
እኔ በኋላ እመጣለሁ። በቃ አንቺ ሂጂ።
እሺ ና በቃ ኪራ።
እንዴ ይሄ ሰው ሊሄድ አስቦ ነበር እንዴ?
ቆይ ለምን እንደዚህ ሆንኩኝ? ቆይ እሱ ማሰብ ለምንድን ነው ማቆም ያልቻልኩት? ኪያ ራሱ ብትሰማ ምን ትለኛለች? በቃ እንደውም ወደ ድሬ መሄድ አለብኝ። ለካ ደግሞ ብር የለኝም። ምን አይነት ጣጣ ውስጥ ነው የገባሁት?
እዚህ ቤት ጽናት የለችም እንዴ?
አዎ ውሃ ልታመጣ ሄዳለች።
እንዴ ያን እንዳገት እሷ ተሸክማ ልመጣ? ቆይ በቃ እኔ ሄጄ ላግዛት።
አዎ ሄደህ ተሸከም አሽቃባጭ።
እንዴ ቆይ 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 ቆይ፣ አሁን ውሃ በመሸከም ሰበብ ሄዶ አንጀት ሊበላ አሳሩን አበላዋለሁ ብዬ ሚስቴንማ አልበላም። እንዲህ አበባ ራሴ ይሸከማል።
ኤዱ የት ሄደች?
እንዴት ማለት? አሁን ስለ እሷ ምንም እንዳታነሽብኝ አላልሽኝም?
አይ አሁን ተኝታ ነበርኩ። ወዴት እንደሄደች ግን እኔ እንጃ።
ውይ አርጋ ይሆናል። አዎ ቆይ እኔ የምለው ስለሆነ ሰው የሆነ ነገር ስናገር አንድ ነገር እንዳትናገሪ ብላችሁ ፊት ትነሱኛላችሁ። ከዛ የሆነ ነገር ሲፈጠር ደግሞ እየሮጣችሁ እኔ ጋ መታችሁ መፍትሄ ትፈልጋላችሁ።
እና አሁን እሺ አላየሻትም?
አላየኋትም። ባያት ራሱ እንደ ቅድሙ ንግግርሽ ባላየ ነው ላሽ ምላት።
ኒና እስኪ በቃሽ።
እውነቴን ነው። እኔ እኮ ስንት ሰው ትኩረቴን እንደሚፈልግ ብታቂ።
በቃ እሺ፣ ለማንኛውም እኔ ወደ ቤት ልሂድ። ስትመጣ ወደ ቤት ሄዳለች በያት። እሺ።
ማታ ብቻ ልታሳድሩኝ?
ልብሴን ቀይሬ እመጣለሁ። እራት ሰርተሽ ጠብቂኝ።
እራት ሰርተሽ ጠብቂኝ። እቺ ደግሞ ጸጉሯ ሲያጥር ወንድ የሆነች መሰላት እንዴ? እራት ሰርተሽ ጠብቂኝ። ወይኔ ወይኔ ኒና።
አሁን ቆይ ማንን ልጠይቅ? ወይ በቃ ዝም ብዬ። አባት የትራንስፖርት ብር ፈልጌ ነበረ፣ ትንሽ ብር ስጠኝ።
እንዴ ቆንጆ፣ አንቺ አሁን ችግሮች ነው?
አዎ።
እና እኔ ልርዳሽ?
አይ ተው በቃ ነው።
እንዴ ምን እያደረግሽ ነው?